بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው ከዚህ ከኪታብ አርበዒን ነወዊ ሰባተኛውን ሐዲስ ይሆናል። ሐዲሱን አቢ ሩቀያ ተሚም ኢብኑ አውስ አዳሪ ረዲየላሁ ተዓላ አንሁ የዘገቡት ሐዲስ ነው። أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه الإمام مسلم. አቢ ሩቀያ ተሚም ኢብኑ አውስ አዳሪ የዚህ ሐዲስ ዘጋቢ በ9ኛው ዓመተ ሂጅራ ላይ የሰለሙ ናቸው። ክርስቲያን ነበሩ። ወደ እስልምና ነው የገቡት። እሳቸውም ወንድማቸውም ኑዓይም የተባሉት አንድ ላይ ነው የሰለሙት። ሀገራቸው ፍልስጤም ነው። ከሰለሙ በኋላ ይሄ ተሚም ኢብኑ አውስ አዳሪ ነቢዩን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ እርሶን የበላይ ያረጎታል፣ ስለዚህ የእኛን መንደር ወይም የኔን መንደር ቤተልሔም ወይም ቤተላሕም የሚባል ጋር መንደር አለቻቸው። እሳቸው የተወለዱበትና ያደጉበት ያችን መንደር ለእኔ ያርጉልኝ ብለው ጠየቁቸው ነቢዩን ዓለይሂ ሰላቱ ወሰላም። ነቢዩም ዓለይሂ ሰላቱ ወሰላም ያንን ቃል ገቡላቸው ማለት ነው። በጣም አብዝተው ቁርአንን የሚቀሩ፣ በየሰባት ቀኑ ቁርአንን የሚያኸትሙ፣ እንዳውም በአንድ ሌሊትም በቅያም ላይ ቁርአንን ያኸትማሉ ተብለው ይባልላቸዋል። መዲና ውስጥ ነው የኖሩት። ዑስማን ኢብን አፋን ረዲየላሁ ተዓላ አንሁ የሞቱ ጊዜ ወይም የተገደሉ ጊዜ ነው ከመዲና የወጡት። እሳቸው ናቸው ይህንን ሐዲስ የዘገቡልን ከነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ብለው አሉ፣ አዲን አነሲሐ፣ እምነት ብሎ ማለት ዲን ብሎ ማለት ነሲሐ ነው። አኑስሕ ኤልኢኽላስ ማጥራት ነው። እንደዚሁም ደግሞ ለሌላ ደግን ማድረስ ነው፣ ጥሩን ነገር ማድረስ፣ ይሄ ኑስሕ ይባላል። ለማን ነው ብለን ጠየቅናቸው ነቢዩን ዓለይሂ ሰላቱ ወሰላም። ቃል ብለው አሉ ታዳ ነቢዩ ዓለይሂ ሰላቱ ወሰላም ለአላህ ነው፣ ለአላህ ኪታብ ነው፣ ይሄ ቁርአን ማለት ነው። ለአላህ መልእክተኛ ነው። እንደዚሁም ለምእመናን ለሙስሊሞች መሪዎች ናቸው። እንደዚሁም ለአጠቃላይ ለምእመናን ወንድም ሴትም። ሐዲሱን ኢማም ሙስሊም ነው የዘገቡልን። እንግዲህ አዲኑ ነሲሐ፣ ዲን ብሎ ማለት ነሲሐ ነው፣ ኢኽላስ ነው፣ ኸይርን ለሌላ ማድረስ ነው ከተባለ ዲን ምንድን ነው? ይሄ ዲን አላህን ስብሓነሁ ወተዓላ የምንገዛበት፣ በዛም መሰረት የአላህን ስብሓነሁ ወተዓላ ውዴታ የምናገኝበት የአምልኮ ስርዓት ዲን ነው። ይሄ ዲን ደግሞ ብዙ ዲኖች አሉ በዓለም ላይ ወይም እምነቶች አሉ።
ከዛ ሁላ ግን አላህ ስብሓነሁ ወተዓላ እውቅና የሰጠው እና በዛም መሰረት ምንዳን የሚሰጠው ወይም ከዛም በዛ እምነት ላይ ያልተሳተፈን ደግሞ የሚቀጣው እስላም የተባለው እምነት ነው። ኢነ ዲነ ዐንደ አላህ አልኢስላም። እምነት ብሎ ማለት አላህ ስብሓነሁ ወተዓላ ዘንዳ እስልምና ነው። ይሄ እስልምና የሚባለው እምነት ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡት እምነት የመጀመሪያው በሳቸው የመጣ አድርጎ የሚወስዱ አሉ። እስላም የሚባለው እምነት ወይም እስልምና የሚባለው እምነት የሁሉም ነቢያቶችና መልእክተኞች እምነት ነው። ሁሉም በሸሪዓቸው ሊለያዩ ይችላሉ። እምነታቸው ግን እስልምና ነው። ከአደም ጀምሮ እስከ መጨረሻው የነቢያቶች መደምደሚያ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን ይገዙበት የነበረው እምነት አልኢስላም እስላም የሚባለው ነው። ኢነ ዲነ ዐንደላሂ አልኢስላም ያለው አላህ ለዚህ ነው። ወመን የብተጊ ገይረ አልኢስላሚ ዲነን ፈለን ዩቅበለ ሚንህ፣ ከእስልምና ሌላን እምነት የያዘ ሰው በዛ መሰረት የሚሰራው ስራ ተቀባይነት የለውም አለ አላህ ስብሓነሁ ወተዓላ። ፈለን ዩቅበለ ሚንህ ወሁወ ፊል አኺረቲ ሚነል ኻሲሪን፣ በአኺራ ደግሞ ከሚከስሩት ይሆናል። ስለዚህ ዲን ተብሎ እዚህ ላይ የተጠቀሰው ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱት እስልምናን ነው ማለት ነው። በዛ ነው በእስልምና ድንጋጌ ነው አላህን ስብሓነሁ ወተዓላ የምንታዘዘው፣ ከተከለከልነውም የምንከለከለው፣ በዛም ምንዳን ከአላህ ስብሓነሁ ወተዓላ የምንከጅለው። ታዲያ ይህንን ዲን በአጠቃላይ ነሲሓ ምክር አደረጉት ነቢዩ ዓለይሂ ሰላቱ ወሰላም በአጠቃላይ። ታዲያ ለማን ነው ተብሎ ሲጠየቁ ነሲሓ መጀመሪያ ለአላህ ነው አሉ። ለአላህ። ይሄ ሐዲስ ሁሉም እምነት እዚህ ውስጥ ይገባል ብለው ነው ያሉት ዑለማዎች። ነቢዩ ዓለይሂ ሰላቱ ወሰላም ከተሰጣቸው ሙዕጂዛ ውስጥ ተአምር ውስጥ አንዱ ወኡዕጢቱ ጀዋሚዕ አልከሊም፣ እንዳው ነገሮችን በቀላሉ የመግለጽ ችሎታን ሰጥቶኛል ነው ያሉት አላህ ነቢዩ ዓለይሂ ሰላቱ ወሰላም። በትንሽ አረፍተ ነገር ብዙውን ትርጉም ያለውን ነገር ማስቀመጥ ችሎታን ሰጥቷቸዋል አላህ ሱብሓነሁ ወተዓላ። ይሄም ተሰጥኦ ነው፣ ፈድል ጸጋ ነው ከአላህ የሚሰጠው። ዩእቲሂ ሊመን የሻ፣ ለፈለገው አላህ ሱብሓነሁ ወተዓላ የሚሰጠው። አላህ እውቀትን ይስጠን፣ የሚሰጠን እውቀትም ደግሞ የሚጠቅመንና የምንጠቅምበትም አላህ ያድርገን። ታዲያ ለአላህ ነው ይሄ ነሲሓ። ለአላህ ነሲሓ ብሎ ማለት ኢባዳችንን ጥርት አድርገን ለሱ ብቻ ማድረግ እንዳለብን ነው። አላህ ሁሉንም ፍጥረት የፈጠረ እሱ ነው ብለን እናምናለን። ሁሉንም ፍጥረት እንደዚሁም በባለቤትነትም የሚያስተዳድረው እሱ ብቻ ነው። የሚያዝበትም እሱ ነው። የምንከባከበውም ፍጥረቱንም ደግሞ እሱ ነው። ይሄ ተውሂድ ሩቡብያ። እንደዚሁም አላህ ስብሓነሁ ወተዓላ ስሞችና ባህሪያቶች አሉት። እነዚህን ስሞችና ባህሪያቶች ሙሉ ለሙሉ እናምንባቸዋለን። ከምንም የአላህ ፍጥረትም ጋር አናመሳስልም። እንደዚህ ነው እንደዚህ ነው ብለን ደግሞ አንልም። ልክ እንደመጡ እንቀበላለን። ይህንንም ስሞች በአላህ ስብሓነሁ ወተዓላ ስሞች ዙሪያ ማመሳሰልና ማሻረክ የተከለከልን ነን። እንደዚሁም ይህ ጌታ አላህ ስብሓነሁ ወተዓላ መመለክ ያለበት በብቸኝነት እሱ ብቻ ነው ብለን እናምናለን። ዒባዳዎች በአጠቃላይ ለሱ ብቻ ነው የሚደረጉት። ቅንጣት ያህል ዒባዳ ከአላህ ሌላ ለማንም የአላህ ፍጡር አይደረግም። መላኢካም ቢሆን መልእክተኛም ቢሆን ወይም ደግሞ ደጋጎች ናቸው ብለን የምንላቸው ወይ ጅንም ቢሆን ማንም የአላህ ስብሓነሁ ወተዓላ ፍጡር ዒባዳ አይገባውም ማለት ነው። ዒባዳ መገዛት ለአላህ ስብሓነሁ ወተዓላ ብቻ ነው። ይሄ ሊላህ አነሲሐቱ ሊላህ። እንግዲህ ነሲሐ ሊላህ ብሎ ማለት ጥርት አድርገን አላህን ስብሓነሁ ወተዓላ መገዛት፣ የምናደርጋቸው ዒባዳዎች ለሱና ለሱ ብቻ ማድረግ ነው። ወሊኪታቢሂ ለአላህ ስብሓነሁ ወተዓላ ኪታብ ነሲሐ። ይሄ ኪታብ አላህ ስብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም ላይ ያወረደው የአላህ ቃል ነው። አላህ የተናገረበት ነው። በዓረብኛ ቋንቋ የወረደ ነው። ሲጀመር ለውሐል መሕፉዝ ላይ ነው ያለው። ከዛ በለይለተል ቀድር አላህ ወደ ሰማዕ ዱንያ አወረደው። ከዛ አላህ ስብሓነሁ ወተዓላ እንደ አስፈላጊነቱ በጅብሪል አማካኝነት ወደ ነቢዩ ዓለይሂ ሰላቱ ወሰላም ይዞ የወረደበት በ23 ዓመት ውስጥ የተጠናቀቀ በረመዳን ወር የተጀመረ የመጀመሪያው ሱራ ወይም ምዕራፎች اقرأ باسم ربك الذي خلق ሱረቱል ዓለቅ 5 አንቀጾች ናቸው። ጅብሪል ዓለይሂ ሰላም ወደ ነቢዩ ዓለይሂ ሰላቱ ወሰላም ይዞ የወረደው። ከዛ ጊዜ ጀምሮ በ23 ዓመት ጊዜ ውስጥ ወርዶ እንዳስፈላጊነቱ የተጠናቀቀ የአላህ ስብሓነሁ ወተዓላ ቃል መመሪያ ነው ለሙስሊሞች፣ ለአጠቃላይ ለሰው ልጆችም። በዛ የተመራ ከአኺራ በፊት ዱንያ ላይ ስኬትን ያገኛል። በአኺራም አላህ ስብሓነሁ ወተዓላ ትልቅን ደረጃ ይሰጠዋል። ለዚህ ኪታብ ነሲሓ ብሎ ማለት ምን ማለት ነው? ይሄ የአላህ ስብሓነሁ ወተዓላ ኪታብ ለእኛ ነው የወረደው። ስለዚህ ልንማረው ይገባል ማለት ነው። እያንዳንዱ ሙስሊም ቁርአንን መማር ይገባዋል። አላህን ስብሓነሁ ወተዓላ ማናገር የፈለገ ሰው ሰላት ውስጥ ይግባ ይላሉ ዑለማዎች። አላህ እንዲያናግረው የፈለገ ሰው ደግሞ ቁርአንን ያንብብ። ስለዚህ ቁርአንን በምናነብበት ጊዜ በቀጥታ አላህ እያናገረን ነው። ምክንያቱም የአላህ ስብሓነሁ ወተዓላ ቃል ነው። ታዲያ የአላህን ቃል አላህ እያናገረን ነው የምንለውን ቃል ማዕናውን ደግሞ ማወቅ አስፈላጊ ነው ማለት ነው። ምክንያቱም ምን እያለን እንደሆነ ጌታችን ማወቅ አስፈላጊ ነው። በዛ መሰረት ነው ታዲያ የምንተገብረው። ስለዚህ የመጀመሪያው ማንበብን መማር ነው። ማንበብን ከዛ ማዕናውን መማር ነው። ማዕናውን ስናውቅ ደግሞ እንተገብረዋለን። ትርጉሙን ያወቀ ይተገብራል። በምድራችን ላይ በማንም ዓለም ቦታ ላይ ማንም ኪታብ የለም እንደ ቁርአን አንዲትን ፊደል በማንበብ ከሱ መጽሐፍ ውስጥ ምንዳ የሚያስገኝ ኪታብ የለም ከቁርአን በስተቀር። በረካ ያለበት ኪታብ ነው። መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ሐሰና አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንዲትን ፊደል ከዚህ ከአላህ ኪታብ ያነበነበ ፊደል ነው ያሉት። ፈለሁ ሐሰና ጥሩ ስራ ይጻፍለታል በመላኢኮቹ። ወልሐሰነቱ ቢዐሽሪ አምሳሊሃ ማንም ጥሩ ስራ ደግሞ በእስልምና በ10 ይባዛል። አነስተኛው ነው ይሄ የአላህ ስብሓነሁ ወተዓላ ምንዳ። እንደ ንያችን ጥራት እስከ 700 እና ከዛ በላይም ያባዛልናል አላህ ስብሓነሁ ወተዓላ። ላ አቁሉ አሊፍ ላም ሚሙን ሐርፍ፣ አሊፍ ላም ሚም የተባለችው አንድ ፊደል ነች አልላችሁም። አሊፍ ፊደል ነች፣ ላምም ፊደል ነች፣ ሚም የምትባለዋም ፊደል ነች። ሶስት ፊደል ናቸው። በሶስቱ ሶስት ሐሰና ይጻፍለታል፣ ሶስት ጥሩ ነገሮች። እንደዚሁም ደግሞ ሶስቱ በ10 ሲያባዛለት 30 ቢያንስ የሚያገኘው አጅር ነው። ይሄ ቁርአን ላይ ብቻ የሚገኝ ምንዳ ነው። የአላህ ቃል መገለጫው መለያው ከሌሎች ቃላቶች በፊደል ምንዳ ማስገኘቱ ነው። ስለዚህ ዝም ብሎ ማነብነቡ ብቻ እጅግ በቁጥር የታከተን ምንዳ የሚያስገኝ ዒባዳ ነው ቁርአንን ማነብነብ። ለዚህ መማር አለብን፣ ማነብነብ አለብን፣ ትርጉሙን ደግሞ ማወቅ አለብን። ትርጉሙን የምናውቀው ለምንድን ነው? ምን እያለን ነው ጌታችን አላህ ስብሓነሁ ወተዓላ? ምን እያዘዘን ነው ጌታችን አላህ ስብሓነሁ ወተዓላ? ከምንስ እየከለከለን ነው ጌታችን አላህ ስብሓነሁ ወተዓላ ለማለት ማዕናውን ማወቅ አስፈላጊ ነው። እንደዚሁም ይህንን ቁርአን የተማርነውን ለሌላው ማስተማር፣ ምክንያቱም ይሄ ቁርአን የመጣው ለአንድ ሰው ወይም ለአንድ ማህበረሰብ ብቻ አይደለም፣ ለአጠቃላይ ለሰው ልጆች እስከሆነ ድረስ ሌሎችንም ማስተማር እስላማዊ ግዴታ ነው። በተለይ ልጆቻችን፣ ሚስቶቻችን፣ እስራችን ያሉትን መማር ወይም ማስተማር የግድ ይሆንብናል። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ ከእናንተ ውስጥ ኸይርኛው የተሻለ ሰው ብሎ ማለት ቁርአንን የተማረና ቁርአንን ያስተማረ ሰው ነው። ምክንያቱም ይሄ ቁርአን ተምሮ ቁርአን ያስተማረ ሰው በመማሩ በእያንዳንዱ ፊደል ነው አጅር የሚያገኘው። ይህንን አጅር ምንዳ የሚደርስበት ማንም ሰው የለም። አንደኛ ነው። ሁለተኛ ሌላውን ያስተማረ ጊዜ ሌላኛው ደግሞ በሚያነበንብበት ጊዜ ከራሱ ላይ ምንም ሳይጓደልበት ለአስተማሪውም ያን ያህል ምንዳ ይሰጠዋል። ይሄም ኸይር ነው። ስለዚህ የበለጠ ሰውየውን አጅር በአጅር ያደርገዋል። 10 ተማሪዎች ያለው የቁርአን አስተማሪ እነዚህ 10 ተማሪዎች ቁርአን ባነበነቡ ቁጥር አስተማሪው እንደነሱ ከነሱ ምንም ሳይጓደል አጅሩን ያገኛል፣ ምንዳውን ያገኛል። በዚህ እንግዲህ አባዙት። ብዙ ተማሪዎች ባለን ቁጥር እነዚህ ተማሪዎች እድሜ ልካቸውን ባነበቡ ቁጥር ነው ምንዳውን የምናገኘው። እነሱ ብቻ አይደሉም፣ እነሱም ለሚያስተምሯቸው ሰዎች መነሻው ይሄ አስተማሪ ስለሆነ እነሱም ያንን ያገኛሉ፣ ዋናው አስተማሪም ያገኛል። ይሄ የአላህ ስብሓነሁ ወተዓላ ጸጋ ነው። ሌላው ይሄንን ቁርአን ያኒ የሚለንን መተግበር ነው። ነሲሐ ለዚህ ቁርአን ብሎ ማለት በቁርአን ውስጥ የታዘዝነውን መፈጸም የአላህ ስብሓነሁ ወተዓላ ትእዛዝ ነው። የአንድ ባለስልጣን ወይም የሌላ እንትን አይደለም። የአላህ ስብሓነሁ ወተዓላ ትእዛዝ ነው። ያንን ትእዛዝ በማሟላት ምንዳ ይገኛል። ባለማሟላት ደግሞ ቅጣት አለው፣ ክልከላዎች አሉት። ከተከለከለው ጉዳይ ላይ በምንከለከልበት ጊዜ ምንዳ የምናገኝበት፣ እንደዚሁም ደግሞ ሳንከለከል የቀረን እንደሆነ ደግሞ የምንቀጣበት ነው። ስለዚህ ይሄ ቁርአን መተግበር የተባልነው። ሌላው ነሲሐቱ ሊኪታቢላህ መሐፈዝ ነው። በቃል መሸምደድ የቻልነውን ያህል፣ የቻለ ሁሉም ካልቻለ በቻለው መጠን ያኒ ቁርአንን በደረቱ ሊይዘው ይገባል። ሁል ጊዜ ቁርአን ይዘን ላንሄድ እንችላለን። ወይም ደግሞ በአጋጣሚ ቁርአን የሌለበት አካባቢ ልንኖር እንችላለን። የዛኔ ከቁርአን ጋር መቆራረጥ የለብንም። ከውስጣችን የያዝነውን ማነብነብ ነው። ይሄ ቁርአን ሲጀመር የወረደው በነቢዩ ዓለይሂ ሰላቱ ወሰላም ልብ ላይ ነው። አያነቡም፣ አይጽፉም። ነቢዩ ዓለይሂ ሰላቱ ወሰላም ማነብነብ ብቻ ነው በልባቸው ነው የያዙት ቁርአንን። አስሉ እንደዛ ነው። ሰሓቦቹም በአብዛኞቹ ኡሚይ ናቸው እንደ ነቢዩ ዓለይሂ ሰላቱ ወሰላም።
የሚጽፉ የሚያነቡ አልነበሩም። ስለዚህ በቃላቸው ነበር የሚያነበንቡት። ለዚህ ነው ወደ በኋላ አካባቢ ነው በጽሁፍ እንዲቀመጥ የተደረገ። እርግጥ ነው ነቢዩ ዓለይሂ ሰላቱ ሰላም ወሕይ በወረደባቸው ቁጥር ጻፉት ይህንን ብለው ያጽፉ ነበር፣ ቁርአንን ያጽፉ ነበር። ነገር ግን አብዛኛው ሰው ከዛ የማነብነብ እንትን የለውም፣ በቃል ነው የሚይዙት በዛን ጊዜ የነበሩት። ስለዚህ አለዚ ለይሰ ፊ ጀውፊሂ ሸይኡን ሚነል ቁርአን ከልበይት ልኸሪብ ነው ያሉት ነቢዩ ዓለይሂ ሰላቱ ሰላም። በውስጡ ቁርአን የሌለው ሰው እንደ ወና ቤት ነው፣ እንደ ኦና ቤት ነው ያሉት ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ ውስጣችንን ያኔ ኦና ቤት እንዳያስመስል ቁርአንን በቃል መያዝ አስፈላጊ ነው። ከትናንሽ ሱራ ጀምረን እንግዲህ የቻልነውን ያህል በጊዜ እቅድ አድርገን ዛሬ ወር፣ የዛሬ 2 ወር፣ የዛሬ 1 ዓመት፣ የዛሬ 2 ዓመት እያልን እየጨመርን የምንሄድበት ሁኔታ ልንፈጥር ይገባል። ቅያማም ቀን ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን ዩቃሉ ሊሳሒብ ልቁርአን፣ ለቁርአን ባለቤት ይባላል፣ اقرأ ወርቃ፣ እያነበብክ ከፍ በል፣ ፈኢነ አኺረ መንዚለቲን ወረትል ከማ ቱረትል ፊ ዱንያ፣ ዱንያ ላይ ታነበንብ እንደነበረው አነብንብ። ፈኢነ አኺረ መንዚለቲከ፣ የአንተ የመጨረሻው ደረጃ በጀነት ውስጥ ኢንደ አኺሪ አየትን ተቅረኡሃ፣ መጨረሻ የምታነበው አየት ድረስ ነው። ያ ማለት ምን ማለት ነው? በዚህ በዘመናችን ፎቅ ሲሰራ ደረጃዎች አሉት፣ ወይም ደግሞ ሊፍት የሚባል ሳንሴር አለ። በዚህ በሳንሴር ውስጥ ወይም በሊፍት ውስጥ በምትገቡበት ጊዜ 20 ፎቅ ከሆነ 30 ከሆነ ቁጥር ነው የምትነኩት። የመጨረሻው 30ኛው ለመድረስ 30 ነው የምትነካው፣ 30ኛው ያድረስሃል። ጀነት እንደዚህ ደረጃዎች አሏት። ቁርአን በቀራህ ቁጥር ነው ከፍ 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 እያልክ የምትሄደው። ስለዚህ የመጨረሻ አየትህ የመጨረሻ ያነበብከው የመጨረሻ ደረጃ ያደርስሃል። ቁል ሁወ አላሁ አሐድን ያነበበ አንድ ደረጃ ሊያገኝ ይችላል። ቁል አዑዙ ቢረቢ ናስን የጨመረበት ጨምሮ ሊሄድ ይችላል። ቁል አዑዙ ቢረቢል ፈለቅን የጨመረ ጨምሮ ሊሄድ፣ እንደዚሁ ባነበብክ ቁጥር እየጨመርክ ትሄዳለህ። እንግዲህ ቁርአን ሙሉ ለሙሉ በቃል የሸመደደ ሰው እንግዲህ የት ደረጃ እንደሚደርስ መገመት አያቅትም ማለት ነው። ይሄ የቁርአን ከራማ አላህ ሱብሓነሁ ወተዓላ ቁርአንን ላነበነቡ ሰዎች የሰጠው ስጦታ ነው። ስለዚህ በቃልም የቻልነውን ያህል ልናነበንብ ልንይዝም ይገባናል ማለት ነው። ወሊረሱሊሂ እንግዲህ ነሲሓ ለአላህ መልእክተኛ ብሎ ሲባል ምን ማለት ነው? ነሲሓ ለአላህ ሱብሓነሁ ወተዓላ ለአላህ መልእክተኛ ሲባል ልናምንባቸው፣ እንደዚሁም ደግሞ ያሉትን ደግሞ ልንቀበል፣ ከከለከሉን ደግሞ ልንከለከል፣ ልንወደው ነቢዩን ዓለይሂ ሰላቱ ወሰላም ልንወዳቸው ከራሳችን በላይ፣ ከልጆቻችን በላይ፣ ከሚስቶቻችን በላይ። ይሄ ነሲሓ ለአላህ መልእክተኛ፣ የእሳቸውን ቃል ላንቀድም፣ እሳቸው አንድ ነገር ብሎ እኛ ሌላን የእኛን ፍላጎት ከዛ ላናስቀድም፣ ኑስራ ልንሰጣቸው ይገባል። ማለት በማንኛውም ሁኔታ በተለይ እነዛ ባልደረቦቹ ሰሓቦቹ ሪድዋኑላሂ ተዓላ ዐለይሂም አጅመዒን ይህንን በተግባር አሳይተውናል፣ ተግብረው አሳይተውናል። ስለዚህ እኛም ከነሱ በኋላ ያለነው በአካል ነቢዩን ዓለይሂ ሰላቱ ሰላም አግኝተን ከጎናቸው እንኳን ባንቆም ሱናቸው በመካከላችን አለች፣ ተግባራቸው በመካከላችን አለ፣ ትእዛዛቶቻቸው በመካከላችን አለ። ይህንን ሱናቸውን ሕያው በማድረግ መመሪያቸውን በመከተል እሳቸውን በመውደድ ትእዛዛቸውን በማክበር ከክልከላቸውን በመከልከል የነቢዩን ዓለይሂ ሰላቱ ወሰላም ነሲሓ መግለጽ እንችላለን ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ እንዲህ አለ የተባለ ጊዜ መቆም መቻል አለበት ምእመን። ከዛ መሻገር የለበትም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ የተባልነ ጊዜ እዛች ቦታ ላይ እሺ ብለን መቆም መቻል አለብን። ያንን መሻገር መቻል የለብንም ማለት ነው። ነሲሐ ሊላህ ነሲሐ ሊረሱሊላህ ብሎ ማለት ይሄ ነው። ቁርአን እንዲህ ብሏል ያለን ጊዜ መቆም ነው መቻል ያለብን። ምክንያቱም ይሄ ነው ነሲሐ ለአላህ፣ ለአላህ ኪታብ፣ ለአላህ መልእክተኛ ብሎ ማለት። ስለዚህ አጢዑ ላህ ወአጢዑ ረሱል፣ አላህን ታዘዙ የአላህንም መልእክተኛ ታዘዙ ብሎ አላህ ስብሓነሁ ወተዓላ ነው ያዘዘን። ወለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ ጥሩ ተምሳሌት አላችሁ ይለናል አላህ ስብሓነሁ ወተዓላ። ማለት ምን ማለት ነው? በሕይወታችን የሚያስፈልገን ነገር ሁላ ምሳሌ ሊሆኑን የሚችሉ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። በባል እንደ ባል ሆኖ አሳይተውናል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አባወራ የሆነ ሰው ከነቢዩ ዓለይሂ ሰላቱ ወሰላም እንዴት ባልተቤቶቻቸውን ያስተዳድሩ እንደነበረ መውሰድ ነው ያለበት። እንደ አባት ሆነዋል ነቢዩ ዓለይሂ ሰላቱ ወሰላም፣ ልጆች ነበሯቸው። ስለዚህ ከእሳቸው የምንወስደው ሮል ሞዴላችን ተምሳሌታችን ማናቸው? እሳቸው ናቸው። እንደዚሁም ደግሞ እንደ ጦር ጀነራል ሆነው አሳይተዋል ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም ከሰዎች ጋር ከጎረቤት ጋር ያላቸው ግብብነት፣ ከሌሎች ጋር ያላቸው ግብብነት፣ ማህበራዊ ኖሯቸው ምን ይመስል እንደነበረ ይኖሩ ነበር በሰዎች መካከል። ያ ምሳሌ ነው። አንድ በደው ወይም ባላገር የመጣ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ያለበት ጭፍራ ቁጭ ብሎ እሳቸው ባሉበት አይለያቸውም ነበር። ነቢዩን ዓለይሂ ሰላቱ ወሰላም ከእናንተ ውስጥ ማን ነው ሙሐመድ ብሎ ነበረ የሚጠይቁት። ያ ማለት ምን ማለት ነው? ከባልደረቦቹ ለመለየት ምልክት አያደርጉም። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ባህሪ ናቸው፣ ባህሪያቸው። ወደ መዲና በሚሰደዱበትም ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ከአቡበክር ስዲቅ ጋር ነው የተሰደዱት። አብዛኛው የመዲና ሰዎች ነቢዩን ዓለይሂ ሰላቱ ወሰላም አላዩትም። አንዳንዶቹ እንዳውም አብዛኞቹ አቡበክር ስዲቅን ነው እንደ ነቢይ አድርገው ሰላም ሲሉ የነበሩት። ምንም የሚለያቸው ነገር አልነበረም ከባልደረቦቻቸው ሰለላሁ ዐለይሂ ወሰለም። ስለዚህ ምሳሌነት አላቸው በሁሉም ነገር ውስጥ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ የላከልን መልእክተኛ መላኢካ አይደለም፣ የሰው ልጅ ነው። በሰው ልጆች ነው እንደኛው የሚበሉ የሚጠጡ። ስለዚህ እሳቸው የተገበሩትን ሌላውን መተግበር የሚችል ልንመራባቸው፣ እሳቸውን role model ልናረጋቸው እንድንችል አድርጎ ነው አላህ ስብሓነሁ ወተዓላ ከሰው ልጅ መልእክተኛን የላከልን። እና ولكم في رسول الله أسوة حسنة፣ በሁሉም ነገራችን ውስጥ በምሳሌነት እሳቸውን ይዘን ልንሄድ እንደሚገባ ነው። ይሄ ነሲሐ ሊረሱሊላህ። እንደዚሁም ወሊአኢመቲል ሙስሊሚን፣ ለምእመናን መሪዎች፣ መሪ የኺላፋ ሊሆን ይችላል፣ እንደነ አቡበክር ስዲቅ፣ እንደነ ዑመር፣ እንደ ዑስማን፣ ወይም ደግሞ ከዛ መልስ በአንድ አካባቢ የአንድ ሀገር መሪም ሊሆን ይችላል። ከዛም መልስ የአንድ ከተማ መሪ ሊሆን ይችላል። ከዛም መልስ ሁሉም በደረጃው የተሰጠው ስልጣን መሪዎቻችን ወይም ዑለማዎችም ውላቱል ኡሙር አኢመተል ሙስሊሚን ይባላሉ። የሙስሊሞች መሪዎች ናቸው። ምክንያቱም የአላህን መንገድ የሚያመላክቱ ናቸው እነዚህ ዑለማዎች። ስለዚህ እሳቸውን ዑለማዎችን መሪዎችን መታዘዝ ነው። አላህ ስብሓነሁ ወተዓላ ማዕስያ በሌለበት ጉዳይ ላይ። ለዚህ አላህ ስብሓነሁ ወተዓላ አጢዑ ላሃ ወአጢዑ ረሱላ ወኡሊል አምሪ ሚንኩም፣ አላህን ታዘዙ የአላህንም መልእክተኛ ታዘዙ፣ እንደዚሁም መሪዎቻችሁንም ታዘዙ ያለው አላህ ስብሓነሁ ወተዓላ አላህ ነውና ለመሪዎቻችን ለዑለማዎቻችን ስንታዘዝ እነሱን አይደለም ማየት ያለብን፣ የአላህን ስብሓነሁ ወተዓላ ትዕዛዝ ነው ማየት ያለብን። ኢብሊስ አደምን ዓለይሂ ሰላም ለአደም ስገድ ተብሎ በሚባልበት ጊዜ አልሰግድም ሲል አደምን የተመለከተው ከፍጥረቱ ነው። እንዴት ለዚህ ይሰግዳለሁ? መላኢኮቹ ግን ያዩት የአላህን ትዕዛዝ ነው። ስገዱ ያለው ስጁድ ውረዱ ያለው አላህ ነው። ስለዚህ አላህን ነው የሚታዘዙት። ሁል ጊዜ ሙእሚን ቂብላው አላህ ነው መሆን ያለበት። ሁል ጊዜ ታዛዥነታችን ለአላህ ነው። ስለዚህ ለአላህ መልእክተኛም ታዘዙ ያለን አላህ ነው። ለእሳቸው ስንታዘዝ የአላህን ውዴታ ፍለጋ ነው። ለምእመናቾቻችን ለአሚሮቻችንም ስንታዘዝ የአላህን ውዴታ ፍለጋ ነው። ይሄ ነው ሙእሚን መሆን ያለበት። ሰዎችን አይደለም ማየት ያለብን። የእነሱን ጉድለት በሚስጥር ልንነግራቸው ይገባል። ነሲሐ በይፋ ሳናጋልጣቸው፣ ሳንሰድባቸው፣ ሳንዘልፋቸው። እንደዚሁም ደግሞ ሰዎችን በዙሪያቸው ልናሰባስብ ይገባል እንጂ ሰዎችን ከዙሪያቸው ልንወስድ አይገባም። ይሄ ነሲሐ ሊአኢመቲል ሙስሊሚን። በእሳቸው ላይ በመሪዎች ላይ ጥፋት ወይም ደግሞ አመፅ ማስኬድ በእስልምና የተከለከለ ነው። የበደሏችሁ እንኳን እንደሆነ ታገሱ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። መብታችሁን ከአላህ ስብሓነሁ ወተዓላ ጠብቁ። ምክንያቱም ተበዳይ ሁል ጊዜ አላህ ስብሓነሁ ወተዓላ ከሱ ጋር ነው። ከበዳይ ጋር አላህ ስብሓነሁ ወተዓላ አይቆምም። ስለዚህ በእኛ በኩል መታዘዝን ነው። የሌሎቹ ጥፋት በእነሱ ላይ እንዲቀር ከተፈለገ እኛ በእኛ በኩል ላይ ማድረግ የሚገባንን ነው ማድረግ ያለብን። ስለዚህ ወሊአኢመቲል ሙስሊሚን ለምእመናን መሪዎች ስንል በመሪነት ደረጃ ወይም በዑለማዊነት ደረጃ ያሉትን እነዚህን ሁለቱን ያካትታል ማለት ነው። ወዓመቲሂም እንደዚሁም አጠቃላይ ምእመንም እንደዚሁ ነሲሐ ልናደርግ ይገባል። ይሄውም የሚጀመረው በምንድን ነው? ለራሳችን የምንወደውን ነገር ለሌላው ሙስሊም ወንድማችን ልንወድ ይገባል። ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺሂ ማ ዩሒቡ ሊነፍሲሂ። አንዳችሁ አላመናችሁም ለራሳችሁ ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ይሄ አንዱ ነሲሐ ነው። ይችን ብቻ ብንተገብር በሙስሊሞች መካከል ምንም ነገር ጥፋት ባልኖረ ነበረ። ይችን ሐዲስ ብቻ ሙስሊሞች ቢተገብሯት የአንድም ሰው ኢማን ሙሉ አይሆንም። ለራሱ የሚወደውን ለሌላው እስካልወደደ። ይሄን ካደረገ ምቀኝነት ይቀራል። ማንም ማንንም ላይ አይመቀኝም ማለት ነው። ስለዚህ ለሌላው መውደድ እንዳውም አሉ ነቢዩ ዓለይሂ ሰላቱ ወሰላም መሰሉል ሙእሚኒን ፊ ተዋዱሂም ወተራሑምህም ከልጀሰድ። ምእመናን ሙስሊሞች ምሳሌያቸው በመዋደዳቸው፣ በመተሳሰባቸው፣ በመተዛዘናቸው ዙሪያ ያላቸው ምሳሌ እንደ አንድ አካል ነው። እንደ አንድ አካል ኢዘ እሽተካ ሚንሁ ዑድውን ከዚህ አካል ውስጥ አንዱ የታመመ እንደሆነ ማንኛውም ጆሮ ይሁን ዓይን፣ አፍንጫ፣ ጥርስ፣ ምላስ፣ ማንም ሆድ ተዳዓ ለሁ ሳኢሩል ጀሰዲ ቢሰሐሪ ወልሁማ አጠቃላይ ሰውነት ምን ያደርጋል? ሙቀት በመጨመርና እንቅልፍ በማጣት መልስ ይሰጣል። የታመመው ዓይን ነው፣ እኛ ምን አገባን ተኙ አይልም። የታመመው ጆሮ ነው፣ እኛ ምን አገባን ተኙ አይልም። ሁሉም አካል እንቅልፍ ያጣል አንድ አካል በመታመሙ ምክንያት። የሙስሊሞች ምሳሌ እንደዚህ ነው። በሙስሊሙ ማህበረሰብ ውስጥ አንድ ግለሰብ ወይም አንድ ማህበረሰብ ችግር የደረሰበት እንደሆነ፣ በደል የደረሰበት እንደሆነ፣ ወይም በተለያየ መንገድ ችግር ላይ የወደቀ እንደሆነ ሌላው ማህበረሰብ እኔ ምን አገባኝ የሚል አይነት ስሜት ሊኖረው አይገባም። አንድ አካል ነውና። እንደዛ ካለ የሌላው ቁስል ይሄኛው ሙስሊም ሊሰማው ካልቻለ ኢማኑ ላይ ችግር አለ ማለት ነው። ኢማኑ ላይ ችግር አለ። ስለዚህ ኢማናችንን የምንፈትነው ሚዛኑ ለሌሎች ያለን አመለካከት ነው። ሌላው ሙስሊም ወንድማችን ሲደሳ እኔ ውስጤ ደስታ የሚጭርብኝ ከሆነ አልሐምዱሊላህ ማለት አለብኝ። ይሄ ጤነኛ ኢማን ነው። ሌላው ሙስሊም ወንድሜ ጥሩ ሲያገኝ እኔ እዚህ የምቆጭና የምቃጠል ከሆነ ኢማኔ ጋር ችግር አለ፣ ጤነኛ ያልሆነ ፊ ቁሉቢሂም መረድ በውስጣቸው በሽታ አለ ብሎ ያላቸው አላህ ሆኗል። እና ልቤ ኢማኔን ማጥራት መቻል አለብኝ። ምክንያቱም እንደ አንድ አካል አልሆንኩም። አንድ አካል ከሆነ ይሰማዋል፣ አንድ አካል ካልሆነ አይሰማውም። ስለዚህ አልተደመርኩም ከዛ ሙስሊም ጋር በዚህ ደስታውን share በማድረግ በመጋራት እኔ ውስጥ ደስታ ካልጫረልኝ ችግር አለ። እንደዚሁ ሌላው ሙስሊም ወንድሜ ጋር ችግር ሲያጋጥመው እኔ ጋር ያች ህመም ካልተሰማኝ አሁንም ምን አለ፣ እኔ ኢማን ጋር ችግር አለ። አላህ ስብሓነሁ ወተዓላ ይጠብቀንና በአንድ አካል ላይ ራሱ በሽታ አለ። ያ በሽታ የወረረው እንደሆነ አላህ ይጠብቀን፣ ስሜት ህዋሳትን ይገላል። የቆዳን የስሜት እንትን ይገላል። ይሄ ቁምጥና የሚባለው ሊፕረሲ፣ ይሄ ቁምጥና የያዘው ሰው አይሰማውም። ቀዝቃዛ ውሃ ውስጥ ቢያስገባ ይሄ ውሃ ቀዝቃዛ ነው ውሃ ወይስ ሙቅ ነው ብትለው አያውቀውም። ወይም ሙቅ ውሃ ውስጥ ብትከተው ሙቅ ነው ወይስ ቀዝቃዛ ብትለው አያውቀውም። ምክንያቱም ያ የሚለየው ይሄ የላይኛው ቆዳችን ነው። ይህንን ስሜት ነው የሚገለው ያ በሽታ ማለት ነው። ስለዚህ ይሄ አካል ከኔ ሆኖ ግን ያ ስሜት ስለሞተ አይሰማኝም። ስለዚህ ምን ይባላል? የኔ አካል አይደለም፣ ሞቷል። ይሄ ነገር ስሜቱ እንዲመጣ መስራት አለብኝ ማለት ነው። መታከም አለብኝ። ስለዚህ እንደ ሙስሊም ሆነ ላኢላሃ ኢለላህ ሙሐመድን ረሱሉላህ ብለህ ሌላው ሲታመም ህመሙ አንተ ጋር ካልተሰማህ አንተ ኢማንህን መታከም አለብህ። ሌላው ሲደሰት የሱ ደስታ አንተን የሚያቃጥልህ ከሆነ አንተ ጋር ህመም አለ። ያንን ህመም ልትታከመው ይገባል። ሚዛን ሰጥቶናል ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ሚዛን የወጣን ጊዜ ነው ችግር የምንፈጥረው። በዘፈቀደ እንደፈለግን ሄደን ጀነትን ማግኘት አንችልም። ያ ጀማዓ፣ ጀነትን ማግኘት የሚቻለው በመመሪያ ነው። ቤትም እኮ የምትደርሰው የጠፋበት ሰው ቤቱ መንገድ ተከትሎ ነው። በዚህ ውጣ፣ በዚህኛው ግባ፣ በቀኝ ሂድ፣ ወደ ግራ ዙር፣ በዛ ቤትህን ታገኘዋለህ። ሁሉም የምትፈልገውን ነገር መመሪያ በመከተል ነው የምታገኘው። ቤቴ እዚህ ሆኖ ቤቴን ፍለጋ ወደዚህ ከሄድኩ አላገኘውም። ቤቴን ለማግኘት ያንን መንገድ መከተል አለብኝ፣ ቤቴ የሚያደርሰኝን። ጀነትንም ለማግኘት ጀነት የሚያደርሰውን መንገድ ነው መከተል ያለብን። አለበለዚያ እኛ የምንፈልገውን መንገድ ብንከተል አያደርሰንም፣ ጀነት አያደርስም። ስለዚህ ፍላጎት የሚባለውን ነገር ማስቀመጥ ነው። ሐቁል ሙስሊም ዐለል ሙስሊም ሲት፣ ሙስሊም በሙስሊም ላይ ያለው ሐቅ ስድስት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ውስጥ አንዱ ወኢዘ እስተንሰሐከ ፈንሰሑ፣ እንዳው ምክር የጠየቀህ እንደሆነ ንጹህ የሆነችን ምክር ምከረው ነው፣ በኢኽላስ። አንዳንድ ሰው በምክር እንኳን ሰውን ገደል ለመክተት የሚፈልጉ አሉ። ሰው ምክር በሚጠይቀው ጊዜ በዚህ አጋጣሚ ቆይ ባልሰራለት ይልና እሱን ገደል የሚከተው ምክር ይነግረዋል። እኔ ንግድ እፈልጋለሁ፣ አንተ ነጋዴ ነህ፣ ልምድ አለህ፣ ትንሽ ሳንቲም አለችኝ፣ ምን ብነግድ ይሻላል፣ ከየት ብጀምር ይሻላል ብሎ ሲል አንተ ገና አድገህ ወደ እኔ ልትመጣና እንደኔ ሀብታም ልትሆን፣ ቆይ ባልሰራለት፣ ቀላል እኮ ነው፣ ምን ችግር አለ፣ እኔም እረዳሃለሁ፣ ምንም ችግር የለም ይልና የሚያከስር ንግድ ውስጥ ያስገባዋል። ይሄ ስራ ብዙ ሰዎች ገብተውበት ጥሩ አትርፈዋል እና በዛ ጀምር፣ ከቸገረህም እኔም አለሁልህ ይላል። ይሄ ከልቡ ነው የጠየቀው። ይሄኛው ደግሞ ከልቡ አይደለም፣ ለሱ ጥሩ አላሰበለትም። በዛ ውስጥ ሄዶ ይከስራል። አይ እንግዲህ አሰራርህ፣ አንተ አተገባበርህ ወይም ሰው አቀባበልህ የደከመ ሊሆን ይችላል፣ ብዙ ሰዎች በዚህ አግኝተዋል፣ ያንተ እድል ነው ይለዋል። ሰራሁለት ይላል በውስጡ። እና ይሄ ነሲሐ አይደለም። ሙስሊም ለሙስሊም ነሲሐ ሲጠይቅህ ያለምንም ማታለል የምታውቀውን ንጹህ አድርገህ ልትነግረው ይገባል። አለበለዛ ዝምታው ይሻላል እሱን ገደል ከምታስገባው። ሐቁ ነው። እንዳውም አንድ ሙስሊም በሌላው ላይ ያለው ሐቅ አንዱ ምክር ሲጠይቅህ የለህም መልስ እውነቱን ከመናገር ውጪ። ስለዚህ ወኢዘ እስተንሰሐከ ፈንሰሕ። ብዙ ሰዎች ብዙ ጉዳዮችን በሚስጥር ይይዛሉ። ሰዎችን የሚያድኑ፣ ሰዎችን ከችግር የሚያወጡ መፍትሄ እያላቸው ይህንን ከነገርኳቸው ለኔ አይበጅም፣ እነሱም እንደኔ ሀብታም ይሆናሉ ወይም አካባቢ ላይ ይመጣሉ ወይም ከኔ እኩል ይሆናሉ ወይ እያለ በሩቁ እዛው እንዲቆዩ ያደርጋል። ይሄ የሙስሊም ባህሪ አይደለም። ሙስሊም ኸይርን ነው የሚሰጠው። አንተ ስለመከርከው፣ አንተ ኸይር ስለተመኘህለት፣ አንተ ኸይር እንዲያገኝ ስለሰጠኸው ያ ያለውን ቦታ አያገኝም። አላህ ስብሓነሁ ወተዓላ ቢያደርሰው እንጂ። አንተ ደግሞ ባትመክረው፣ ባትረዳው፣ ከጎኑ ባትቆም አላህ ስብሓነሁ ወተዓላ ያደርሰዋል አደርሰዋለሁ ያለውን ቦታ ከመድረስ ምንም የሚገታው ነገር የለም። ስለዚህ ለምንድን ነው ነሲሐህ ውስጥ ምክርህ ውስጥ ችግር የምትፈጥረው? ከልብህ ምከረው፣ ጥሩ ተመኝለት። ከደረሰ አልሐምዱሊላህ፣ ካልደረሰ እንደደረሰ አድርጎ አላህ ምንዳውን ይሰጥሃል። አንተ እሱን ባያደርስ አንተን ያደርሰሃል በንያ። ይሄ እቺን ነሲሐ ሌላ ሙስሊም ወንድምህን ጥፋት ላይ ስታይ ምን አገባኝ ብለህ መሄድ የለም። ነሲሐ ነው። ወንድሜ ይሄ ትላንት ያየሁ ቦታ ላይ ጥሩ አይደለም፣ አላህ ከልክሏል፣ ስለምወድህ ነው፣ ተቆጠብ ከዛ አይነት ተግባር ላይ፣ ራቅ ከዛ አይነት ቦታ ላይ ብሎ መመካከር። ሱረቱል ዐስር ላይ አላህ ስብሓነሁ ወተዓላ ስኬታማ የሆኑ ሰዎችን ሲገልጽልን ኢነል ኢንሳነ ለፊ ኹስር፣ የሰው ልጆች በኪሳራ ላይ ናቸው ብሎን ኢለ ለዚነ አመኑ ያመኑ ሲቀሩ ወዐሚሉ ሳሊሓት ጥሩ ስራ ያስከተሉ ወተዋሰው ቢልሐቅ በሐቅ ላይ የተመካከሩ፣ ሐቅ ላይ በጥሩ ያዛሉ፣ ከመጥፎ ይከለክላሉ። ለማንም ሙስሊም ጎሳቸው አይደለም፣ ጎሳቸው ያልሆነ፣ ዜጋቸው ያልሆነ፣ አጠቃላይ ሙስሊም ኸይር ባለበት ጉዳይ እዛ ቦታ ኸይር አለ፣ ሂድ ሸምት፣ ውሰድ። ከዛ ኸይር ላይ መጥፎ ቦታ እዛ ቦታ መጥፎ ነው፣ ተው። እያደረክ ያለው ነገር መጥፎ ነው፣ ተው። እያደረክ ያለው ነገር ጥሩ ነው፣ በርታ። ይሄ የሙስሊም ነሲሐ እርስ በርስ ወተዋሶ ቢሰብር፣ በሰብርም ደግሞ የሚደጋገፉ ነው ያለው። ስለዚህ እቺን ሐዲስ ሰዎች ቢተገብሯት የሙስሊሙ ኑሮ በአጠቃላይ 100% ይቀየራል። እውነተኛ ሙስሊሞች እንሆናለን። ጥርት አድርገን ለአላህ ስብሓንሁ ወተዓላ ኢባዳችንን ያደረግን እንደሆነ፣ መመሪያችንን ቁርአን ያደረግን እንደሆነ፣ ምሳሌያችንን ነቢዩ ዓለይሂ ሰላቱ ወሰላም ያደረግን እንደሆነና ታዛዥ ከሆን፣ ኢማሞቻችን መሪዎቻችንን የታዘዝናቸው እንደሆነና እርስ በርስ ደግሞ የተመካከርን ከሆነ በእርግጥም ከአኺራ በፊት አላህ ዱንያ ላይ ያጣቅመናል። በአኺራም ደግሞ የተሻለን ጀነት የተባለችውን ኡዒደት ሊልሙተቂን የተባለችውን ይሰጠናል። አላህ የሰማነውን በልቦናችን አውለን በተግባር ምንፈጽም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።